የዓለማችን የተቀናጣ ከተማ በሳውዲ አረቢያ እውን ሊሆን ነው። 500 ቢሊዮን ዶላር ከተማውን ለመገንባት ተበጅቷል። በቀይ ባህር ዳርቻ ተቡክ የሳውዲ ግዛት እውን የሚሆነው ይህ እጅግ ዘመናዊ ከተማ ኒዮም የሚል መጠሪያ አለው። ያልተደረሰበት የወደፊት ሐሳብ እንደማለት ነው። የቅንጡ ሕይወት አድናቂ ናቸው የሚባሉት የሳውዲው ንጉሳዊ ቤተሰብ አልጋ ወራሽ ልዑል ሙሐመድ ቢን ሳልማን ግንባታው በ2025 እንደሚጠናቀቅ ተናግረዋል። ከተማው በታዳሽ ኃይል ነው ሙሉ ለሙሉ የሚንቀሳቀሰው። Artificial intelligence በብዙዎቹ የከተማው እንቅስቃሴዎች ውስጥ አይነተኛ ሚና አለው። አንድም ነገር አሁን ባለው የተለመደ አሰራር አይፈጸምም። ለአብነት የጤና አጠባበቅ ስርዓቱ በሰው ሰራሽ አስተውሎት እጅግ የተለየ ይሆናል ተብሏል። የኢኮኖሚ ምንጭ ግንባታው አሁን በምድር ላይ ካለው የአየር ንብረት ለውጥ ተጽዕኖ አድራሽነት የራቀ ነው። ኒዮም በዓለም የንግድ ልውውጥ ጉሮሮ በሆነው ቀይ ባህር ላይ መገንባቱ የዓለም ንግድ ፈጠራ እውቀት ቀዳሚ ተመራጭ ስፍራ እንዲሆን ያደርገዋል። ለህንድና አውሮፓ ቅርብ መሆኑ የዓለም 40% ሕዝብ ከ4 ሰዓት ባነሰ በረራ መዳረሻው የሚያደርገው ከተማ ይሆናል ተብሏል። በምድር አቀማመጡም ተራራማ፣ ውሃማ ክፍል፣ ተስማሚ የአየር ጸባይ እንዲሁም ረጅም የባህር ዳርቻ ባለቤት መሆኑ የተፈጥሮ ሀብትም አማላይ ከተማ ይሆናል። የሳውዲን ኢኮኖሚ ብዝሃነት ለማስፋት እቅድ የሆነው ይህ ከተማ ቢያንስ 1 ሚሊዮን ነዋሪ ይኖረዋል ተብሎ ይጠበቃል። ፈጠራ፣ ቱሪዝም፣ ንግድ፣ ስፖርትና መዝናኛ የሚያካትተ ከተማ እንደመሆኑ ይህ ከተማ የዓለም ሕዝብ መገናኛ የብዝሃነት ኪስ እንደሚሆን ይጠበቃል። የማህበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር፣ ቴሌግራም እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ለሌሎች በማጋራቶም ምስጋናችን ከልብ ነው።